ሰላም ጤና ይስጥልኝ ውድ የሀገሬ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ክብሩ ይስፋ ለመድኃኒዓለም። እናንተም በያላችሁበት በሀገር ውስጥም በውጭም ያላችሁ በሙሉ፣ ውድ ኢትዮጵያውያን በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ያለው በቸርነቱ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እንግዲህ አንድ እህቴ ለእኔ ትምህርት ቤት የሆነችኝ እህት አለች። አንድ ሰሞኑን ቪዲዮ የለቀቀች በዘፈን ደስ ይላል በጣም። እኔ የሚገርመው ዘፈን አልወድም፣ ግን የሚገርመው ሁለት ስልክ አለኝ። በሁለቱም ስልኬም ከፍቼ ሳዳምጣት ነበር ማለት ነው። እሷን የጠቀማት መስሎኝ ማለት ነው። እና እጅግ በጣም የማደንቃት ጎበዝ ልጅ፣ ግልጽ፣ እንዲሁም በቃ የሆነ ራሷን free አርጋ የምትኖር፣ በጭንቅ ውስጥ ሆና ግን ራሷን ደስተኛ አርጋ የምትኖር እህታችን እመቤት ካሳ ሰሞኑን ሙዚቃ ለቃለች። በጣም ደስ ይላል። ግን አንዳንዴ እኔ ይገርመኛል፣ እግዚአብሔር የሆነ ከጭንቅ ነገር ሲያወጣን ለእግዚአብሔር መዘመር ነው እንጂ መዝፈን የለብንም ማለት። እኔ በጣም ነው የምወዳት፣ እሷ ለእኔ ትምህርት ቤቴ ናት። ግን እግዚአብሔር ደግሞ እንደዚህ ያህል መልካም ነገር ሲያደርግልን መዘመር ነው እንጂ መዝፈን የለብንም። ምክንያቱም እኛ ማንንና ነው እኛን ከችግር የሚያወጣን እግዚአብሔር ሆኖ እያለ እኛ ማንንና ነው በማን ላይ ቁመሽ እግዚአብሔርን ታምያለሽ የሚባል ነገር አለ። ያረገልን እኮ እግዚአብሔር ነው። እግዚአብሔርን በሙዚቃ አይደለም እናመሰግነው፣ በከበሮ፣ በእምቢልታ፣ በጽናጽል እንደውም እግዚአብሔርን ደስ በሚያሰኝ መሳሪያ ነበር ማመስገን የነበረባት። ግን ሆኖም እህቴ እመቤት ካሳ እንዳትቀየሚኝ፣ ምክንያቱም እኔ የራሴን አስተያየት ነው የሰጠሁት። ማለት ብዙ ልጆች ባለማዊ አድንቀዋታል። እኔም ከአድናቂዎቿ መካከል አንዷ እኔ ነኝ። በጣም ነው የምወዳት፣ እንዳልኳችሁ ትምህርት ቤቴ ናት። ግን የእሷን ህይወት እኔ አብዛኛውን ኑሬዋለሁ፣ የእሷን ህይወት ማለት ነው። ግን በእሷ ቦታ ሁኜ ደግሞ የተረዳሁት ምንድን ነው፣ እግዚአብሔር ምክንያት አለው ለሰው ልጆች ማለት ነው። እግዚአብሔር እንዴት አድርጎ ከትቢያ እንደሚያወጣን፣ እግዚአብሔር ከሚያስጨንቅ ችግር ሁሉ መንጥቆ ከዛ ሁሉ እንደሚያወጣን ተረድቻለሁ። ማለት ሰው ትምህርት ቤት ገብቶ ስለተማረ፣ ፊደል ስለቆጠረ፣ አመታትን ስላስቆጠረ አይደለም። ወንበር ላይ ስለተቀመጠ፣ ሰሌዳ ላይ ፊደል ስለተጻፈለት ስላጠና አይደለም። እኛ በምንኖርባቸው አካባቢ፣ አብረናቸው በምንኖራቸው ሰዎች፣ እንዲሁም ሚዲያ ላይ በምንከታተላቸው ሰዎች ላይ ትምህርት መማር ይቻላል። አይምሮ ላለው ሰውና የወደፊት ህይወቱን ለማስተካከል ብዙ ሰዎች ለህይወት ትምህርት ቤት የሚሆኑ አሉ። በየሚዲያው፣ በየቤቱ፣ በየጓደኞቻችን ሁላችንም እናውቀው ነው። እና ያን ነገር የአንድ ሰው ሲያወራ ያን ነገር ሰምቶ ዝም ማለት ሳይሆን መተግበር ማለት እኔስ ማነኝ? እኔ በሱ ህይወት አልነበርኩም። እሱ እንደዚህ ሆኖ ነው ከዚህ ደረጃ የደረሰ፣ እኔስ እዚህ ደረጃ መድረስ እችላለሁ ብሎ ከሱ ትምህርት መውሰድ አለበት። የሰው ልጅ ህይወት ለእኛ ትምህርት ቤታችን ነው። አንዳንድ ሰዎች ከኔ ጋር እኔ ይማሩ፣ በእኔ የደረሰ በእናንተ አይድረስ ብለው ሚዲያ ላይ የሚቀርቡ ሰዎች ያስደስቱኛል። ምክንያቱም ከነሱ ብዙ የሚማር ሰው ስላለ ማለት ነው። እና አሁን ምንድን ነው፣ እመቤት ካሳ መልካም ነገር እንዳላት ነገር እንዳለ ሆኖ፣ መልካሙ ነገሯ እንዳለ ሆኖ በዚህ ድምጿ ፈጣሪዋን አመስግናበት ቢሆን፣ እመቤታችን ቅድስት ድንግል ማርያምን፣ አምላካችን ጌታችን ኢየሱስ ክርስቶስ ለኛ ብሎ መከራውን ያየው፣ ለኛ ብሎ ስቃዩን ያየው፣ ስለሱ ዘምራ፣ ስለ እመቤታችን ዘምራ፣ ስለ ሚካኤል፣ ስለ ገብርኤል ብዙ አሉ። እኛ እኮ እውቀት ላለው ሰው እኮ ማለት ነው፣ እውነቱን ለመናገር በመዝፈን በመጨፈር ብቻ አይደለም የሰው ልጅ ታዋቂ የሚኖረው። መዘምራን በመሆን እነ ልዑል ሰገድ ስንት መከራ አይተው፣ ስንት ስቃይ አይተው መቼ ዘፈኑ? ዘመሩ እንጂ። የሚወደውን ሰው እግዚአብሔር ይፈትናል። ግን ከፈተና ሲወጣ ደግሞ ያ ሰው ምንድን ነው መሆን ያለበት? ፈጣሪውን ማመስገን ነው። ልዑል ሰገድ አሁን አይታችሁ ታውቃላችሁ፣ የልዑል ሰገድ ስቃይ ማለት ነው። እንደዛ ስቂት ብሎ ግን እመቤታችን የቅድስት ድንግል ማርያምን አፉ ባለመለየት ሲወጣም ሲገባም ተኝቶም ሲነሳም እሷን በማመስገን ተፈውሶም የበለጠ ከዛ በላይ እያገለገለ ይገኛል። ስለዚህ ብዙ ሰዎች እንደዚህ እግዚአብሔር መልካም ነገር ሲያደርግላችሁ ከመዝፈን ከመጨፈር ይልቅ ፈጣሪያችሁን ብታመሰግኑ የበለጠ በነፍስም በስጋም ተጠቃሚ ትሆናላችሁ። አሁን በተለይ ብዙ ብዙ ሰው አይቶታል። ብዙ እንትኗን ማለት ነው ቪዲዮውን ዘፈኗን የለቀቀችው ክሊፕ በጣም ደስ ይላል። ሀገረኛ ነው። የሚገርመው ደግሞ ዝም ብላችሁ ስትሰሙት መንፈሳዊ ነገርም አለው። በጣም ብዙ መንፈሳዊ ነገር አለው። ብዙ ጊዜ ተጠቃቅሷል እና ያ ነገር ግን በመዝሙር ታጅቦ በበገና፣ በከበሮ፣ በጽናጽል፣ በሽብሸባ፣ በእልልታ ታጅቦ ቢሆን ምን ያህል መንፈሳዋን እንደሚያድሰው እግዚአብሔር ምን ያህል ደስ እንደሚሰኝባት ሁላችንም እናውቃለን። ይህን ስልሽ ግን እህቴ እንዳትቀየሚ፣ ምክንያቱም አንቺ አሁን ገና ወጣት ነሽ፣ ብዙ መስራት የምትችይ ልጅ ነሽ። በዚህ ድምፅሽ እግዚአብሔርን ብታገለግይበት የበለጠ ትጠቀሚያለሽ እንጂ ምንሽም አይጎዳም ማለት ነው። የሰው ልጅ እግዚአብሔር ድምፅ ከሰጠሽ ዘምሪበት እንጂ አትዝፈኝበት። ምክንያቱም ልሳን የፈጣሪ ነው። እኛ ሁሉ ምናችን የፈጣሪ ነው። እኛ ራሳችን በራሳችን የሰራነው አካል የሰራነው ድምፅ የሰራነው መልክ የሰራነው ቁመና የለም። ምንም ነገር የለንም። እኛ እግዚአብሔር ነው ሰርቶ ተጠብቦ የሰራን ማለት ነው። እኛ በእጃችን የሰራነው ነገር የለም። ሁሉም የፈጣሪ ስራ ነው። ምናልባት በምድር ላይ ሰዎች መኪና ሊሰሩ ይችላሉ፣ ፎቅ ሊሰሩ ይችላሉ። ሰዎች ግን ሰውን መስራት አይችሉም። እግዚአብሔር ተጠብቦ የፈጠረን ስለሆነን ማለት ነው። እኛ የሰው የእግዚአብሔር የጥበብ ልጆች ነን። እኛ ከቅንድባችን እስከ እንደው የሰራ አካላታችን ስንመረምረው እግዚአብሔር ምን አይነት ተጠብቦ እንደሰራን ሁላችንም እናውቃለን ማለት ነው። ስለዚህ እግዚአብሔር ተጠብቦ የሰራንን ደግሞ እኛ ደግሞ መዝፈን ሳይሆን በተቀደሰ በቤተ ክርስቲያን ስነ ስርዓት ፈጣሪያችን ብናመሰግን። አሁን ለምሳሌ ሙዚቃ የሰሩት ሰዎች፣ ክሊፑን ያቀናበሩት ሰዎች አሉ። ሊዳ ግን ይህን ድምፅ ይዛ ለእግዚአብሔር ዘምራ ቢሆን እነዛም ማለቴ ብዙ ጊዜ ማነጋገር አልችልም፣ ይቅርታ አድርጉልኝና አሉ በኦርቶዶክስ ሃይማኖት ውስጥ አሉ ብዙ በጣም ባለሙያ በጣም አንቱ የሚባሉ ብዙ መዝሙሮቹን የሚሰሩ ብዙ መዘምራን አሉ። በጣም ብዙ ማለት ነው። ከነሱ ጋር እየተገናኙ መስራት ይቻላል በጥሩ ሁኔታ። ይሄ ሲሆን ያኔ በሰው ዘንድ ተቀባይ ይኖርሻል። ሰው አይቀበልሽ እህቴ፣ ግን በእግዚአብሔር ዘንድ የበለጠ አንቱ መባልን በቃ ነፍስ ማለት አሁን አንቺ ይህን ዘፈን ዘፈንሽው ሰው ተቀባይነት አገኘው፣ ዩቱብ ይቆጥራል፣ ዶላር ያመጣል። ግን ስንሞት የዘፈን ዘፈን የዘፈንነው ዘፈን ገነት አያስገባንም። ያገኘነው ብር ደግሞ ገነትን አይገዛልንም። ስለዚህ እኛን ማለት ነው ሊጠቅመን የሚችለው መንፈሳዊ ነገርን አበርትተን በመስራት ነው እንጂ አገኘው ብዬ ይህን ብር አግኝቻለሁ ይህን ዘፈን ላውጣና ይህን ላሳትም ከማለት ይህን ብር አግኝቻለሁ እስቲ መዝሙር ላሳትምና ራሴንም ሃይማኖቴንም ላጥብቅ ማለት አለብን። ዝም ብለን በአፍ ብቻ ክርስቲያን ነኝ ማለት ከባድ ነው። እግዚአብሔር ደግሞ የእግዚአብሔር ውለታ ደግሞ ዘፈን ሳይሆን መዝሙር ነው። እህቴ እኔ በቃ ማለት እኔ እንዳልኩሽ ነው፣ ወድሻለሁ፣ አከብርሻለሁ። ግን እንደዚህ እግዚአብሔር ከትቢያ ሲያነሳን ለሱ የሚገባው መዝፈን ሳይሆን መዘመር ነው። ዘምሪበት፣ ማርያምን ዘምሪበት፣ ትጠቀሚበታለሽ። ድምፅሽ ያምራል፣ ጉልበት ያለሽ ልጅ ነሽ፣ ብዙ ፈተና ያየሽ ነሽ። ስለዚህ ፈተና ያየ ሰው ደግሞ ፈጣሪውን ያመሰግናል እንጂ መዝፈን መጨፈር አይገባም። ምክንያቱም ነገ ፈራሽ ነን እኛ። ዛሬ የጨፈርነው ነገ እሳት ሆኖ ነው የሚጠብቀን። ዛሬ የዘመርነው ነገ ገነት ያስገባናል። ዛሬ ደረታችን ገልብጠን ትከሻችንን እንትን እያልን የምንወዛወዘው እኛ ፈራሾች ጭቃ እኮ ነን። እኛ እኮ ስንቆም ነው እንጂ ስንሞት ሁላችንም እናውቀዋለን። ዋጋ የሌለን ፍጡር ነን። በአሁኑ ጊዜ ስለን መዘመር ነው እንጂ መዝፈን የማይገባ ጊዜ ነበረ። ግን ሆኖም አረገሸዋል እህቴ፣ እግዚአብሔር ይመስገን። ግን እኔ ለመጩ ያለፈው አልፏል፣ የፈሰሰ ውሃ አይታፈስም። ግን ለሚመጣው ጊዜ ግን ብዘምሪ እመቤታችንን ብታመሰግኝ የበለጠ ልጅሽ፣ ራስሽ፣ ሕይወትሽ የበለጠ ይስተካከልልሻል። ዘፈን ጊዜያዊ ነው እህቴ፣ ዘፈን ሽብሸባ ጊዜያዊ ነው። ግን ያኔ ዘላቂውን መያዝ አለብሽ። ዘላቂውን ማለት ነው። መዘመር አለብሽ። በዚህ ድምፅሽ መዝፈን የለብሽ። ብዙ ታዋቂ አሹካም ሰርተውበታል በአንቺ ቪዲዮ። ግን እኔ ደግሞ ኃጢአተኛዋ እህትሽ ደግሞ ያው ወዳጅሽ ነኝ፣ ወድሻለሁ፣ አድናቂሽም ነኝ፣ አክባሪሽም ነኝ። ግን አንድ ሰው ስትወጁ ነው እንጂ ጥፋቱን ወይንም የጎደለውን ነገር የምትነግሪው ስለወደደሽ አይደለም፣ ወይንም ስለጠላሽ አይደለም፣ ስለወደደሽ ነው ይሄን ነገር ጥፋትሽ ሊነግርሽ የሚችለው ማለት ነው። ስለዚህ አንቺ ደግሞ ወደ መድኃኒዓለም ቀርበሽ፣ ወደ ፈጣሪሽ ቀርበሽ፣ ንስሐ ተቀብለሽ እግዚአብሔር አምላክን ለማመስገን እግዚአብሔር ያድልሽ ከማለት ውጭ ሌላ ምንም ማለት አልችልም። እና ብዙ ጊዜ ለሰው ሕይወት ያኔ ብዙ ሰዎች ምክንያት ናቸው። አንዳንዴ እኛ ባሰብነው ትተን እግዚአብሔር ባሰበው ያደርግልናል። ግን ያን እኛ እግዚአብሔር ያሰበልንን አድርገ ነው እግዚአብሔር ያሰበልንን አድርጎልን እኛ ግን እሱን የምናስደስትበት ነገር በጣም የጠበበ ነው። በጣም እንዲሁም የሚያስከፋውን ነገር እናደርጋለን። ለምን ለምን ነው የምለው። ይሄ አንዳንዴ ይገርመኛል። በቃ የሰው ልጆች ሲያገኙ ወደ መንፈሳዊ ትተው ወደ ዓለማዊ ነገር ይጓዛሉ። ግን ለምን? ይህ ሁል ጊዜ ጥያቄ ይሆንብኛል። በማን ላይ ቁመን ነው ብዙ ጊዜ እግዚአብሔር ያደረገልንን ነገር ረስተን ስጋችንን ወደ ጊዜያዊ ወደ ዓለማዊ ነገር ይቸኩልብናል? ይሄ ነገርን ከምን የመጣ እንደሆን አላቅም። አንደኛ ያው ርቆ ያለማሰብ ይመስለኛል። ማለት ወደፊት ምን እንደሚገጥመን፣ መኖሪያችን ምን እንደሆነ፣ በቃ የሆነ ምን የራስ ነፍሳችን እንረሳለን። በቃ እኛ ምን ሞት አይመስለንም። የሆነ በቃ ዘላለም ተተክለን የምንኖር ይመስለኛል መሰለኝ አንዳንዴ ፈጣሪያችን የምንዘነጋው። አንድ ሰው ከጨለማ ሲወጣ ነጭ ነጠላውን ለብሶ ነጭ ቀሚሱን ለብሶ ወደ እግዚአብሔር ደጅ ይገሰግሳል እንጂ የተለያዩ ልብሶችን እየቀየሩ መጨፈሩ ገሃነመ እሳት ነው የሚከተው እንጂ ጽድቅ አይሰጥም። ጽድቅ የለውም። እሳት ውስጥ ነው የሚከተን። ግን እግዚአብሔርን በማመስገን፣ እግዚአብሔርን በማምለክ፣ አጥብቆ በማምለክ፣ አጥብቆ በማመስገን፣ አጥብቆ ወደ ቤቱ በመቅረብ፣ አጥብቆ ንስሐን በመግባት፣ አጥብቆ በመጾም በመጸለይ ግን ብዙ ነገር በሰማያዊንም ምድራዊንም ማግኘት ይችላል። እውነቱን ለመናገር አሁን አንዳንዴ ይገርማል። ምንም ነገር ሳይኖራችሁ እጃችሁ ባዶ ሆኖ ምንም በቃ የምትበሉት የምትለብሱት አጣችሁ፣ ግን ባላሰባችሁት መንገድ ገንዘብ አግኝታችሁ ወይም ምግብ አግኝታችሁ ተመግባችሁ ያደራችሁበት ጊዜ የለም። እግዚአብሔር እኮ ጦም አያሳድርም እኮ፣ ረቂቅ እኮ ነው እሱ። እሱን በቅንነት ከለመን ነው የተሰበረ ልብ በተለይ በንስሐ ውስጥ ከሆነ እንደው እመቤቴንም በጣም ነው የሚገርመኝ አንዳንዴ። በቃ እኛ ኃጢአተኛ ሆነን በየቀኑ ኃጢአት እንሰራለን፣ ግን እግዚአብሔር ደግሞ ኃጢአታችንን አይቶ አይጠየፈንም። በቃ ይመግበናል፣ በጥበቡ ያኖረናል፣ በዘዴው ያኖረናል። ግን እኛ እንዴት እንደው አላቅም። በቃ በማናውቀው መንገድ ተቀይረን በማናውቀው መንገድ ደግሞ እሱን የሚያስቀይም ስራ ስንሰራ እንታያለን። ይህ መሆን የለበትም። እመቤት እህቴ፣ እንዲሁም ለሌሎች እህቶቻችሁ ይጠቅማችኋል። እኔ ኃጢአተኛ እህታችሁ ነኝ፣ ንግግር አልችልም። ግን እኔ ሚዲያ ላይ ብዙም ንግግር አልችልም። ግን ሆኖ ያኔ አንዳንዴ የማይሆን ነገር ስናይ ወይንም የማይሆን ነገር ስንመለከት የሚከፋን ነገር መናገር መልካም ነው። ማለት አሁን አንዳንዴ ሰውን ከሰው የሚያጣሉ አሉ፣ ሰውን ከሰው የሚያጋጩ፣ ከሌ እንደዚህ አድርጎ ከሌ እንዲህ ብሎ፣ ይሄ አይደለም። እስቲ እንደው አሁን እንደው ወጣ ብለን ወጣ ብለን ወደ መንፈሳዊ ነገር ስንሄድ ግን በዚህ ብዙ ጊዜ አስተያየት እንደውም በርች ጎበዝ ነው የሚለው፣ ግን እንደው ዓለማዊውን ወደ መንፈሳዊ ቀይረሽ እህቴ እዚህ በላይ መለወጥ ትችያለሽ ወይ ብሎ በዚህ ሂደት ቪዲዮ የሰራ የለም። የሚገርመው ነገር እህቴ ዘምሪበት፣ በጨፈርሽበት፣ በዘፈንሽበት አፍሽ፣ በእስክታ በመታሽበት ክንድሽ የበለጠ የበለጠ ብትዘምሪበት፣ የበለጠ በዛ ትከሻሽ ብታሸበሽቢበት፣ ያን ሁሉ ድካምሽን መንፈሳዊ ላይ አርገሽው ቢሆን እመቤቴ ምስክሬ ናት የምታገኘው ረድኤት ማለት ነው በጣም ከዛም በላይ ነበረ። አሁን ከሰራሹ በላይ ታገኝበታች። ምክንያቱም እግዚአብሔርን ያመሰገንሽ፣ ፈጣሪሽን ያመሰገንሽ፣ ዘፈንን እግዚአብሔር ይጠላዋል፣ አወግዞ ይጠላዋል። የሚጨፍሩ የሚዘፍኑ ሁሉ ኃጢአት ነው። ዘፈን ኃጢአት ነው። ጭፈራ ኃጢአት ነው። ኃጢአት መሆኑን እያወቅን ግን እኛ ለምን እንደምንሰራው አላውቅም። ምናልባት የገቢ ምንጭ ነው። በዚህ ሙያም ውስጥ የተሰማሩ ብዙ እህት ወንድሞቻችን አሉ። ግን እኔ አሁን አንዳንድ የሚገርመኝ ነገር እንትን አርቲስቶች ደስ ይሉኛል በዚህ ሁኔታ። አሁን ብዙ መዘምራን እየሆነ ነው፣ ብዙ ማለት ነው።
ይሄ ምንድን ነው? ሰው ወደ እግዚአብሔር ተመልሷል ማለት ነው። እህቴ አንቺም እግዚአብሔር አምላክ በጥበብ ወደ ቤትሽ መልስሽ እመቤትዬ። አምላክ ወላዲት አምላክ ልጅሽን ታሳድግልሽ፣ እመቤቴ አትለይሽ። እግዚአብሔር አምላክ ለንስሐ ሞት አብቅቶሽ እግዚአብሔርን የምታገለግይበት ቀን ሩቅ አይሁን እህቴ። በተረፈ በጣም ነው የማከብርሽ፣ በጣም ነው የምወድሽ። እመቤቴ በማያልቅበት እጇ ደርባ ደራርባ ትስጥሽ። እግዚአብሔር አምላክ ደግሞ ወደ ቤቱ መልሶሽ እግዚአብሔርን ለማመስገን ያብቃሽ ለማለት እወዳለሁ እህቶቼ። በጣም አመሰግናለሁ። እግዚአብሔር ይስጥልን።